የምንገኘው በሚያምረው የእንጦጦ ግቢ ውስጥ የሚገኝ አንድ ማዕከል ውስጥ ነው። ማዕከሉ በአዲስ አበባ ዩኒቨርሲቲ ስር ያለ የስነ ጥበብ ማዕከል ነው፣ ወይንም art gallery ውስጥ ነው የምንገኘው። በጣም ያምራል
መሰላችሁ? አዎ፣ በጣም ነው የሚያምረው። እዚህ ከመስከረም 27 እስከ ታህሳስ 22 ለ3 ወራት የሚቆይ በአይነቱ ልዩ የሆነ ዝግጅት ተሰናድቷል። ላሊበላን እዚሁ ሆነን የምንመለከትበት በቴክኖሎጂ የታገዘ በጣም ቆንጆ ነገር ነው ያለው። በነገራችን ላይ ታሪክ እኔም አንቺም በስራ አጋጣሚ ሄደን እናውቃለን። ተመልካቾቻችንም የሚያውቁት አይጠፉም። ላሊበላ በጣም ቅዱስ ስፍራ ነው። በደንብ በአካል ተገኝቶ ደግሞ መጎብኘት የሚፈጥረው ስሜት ልዩ ነው። ግን ያንን ስሜት በተቻለ መጠን ለማምጣት የሚያስችል በጣም ልዩ የሆነ ዝግጅት ነው የተዘጋጀው።
አዎ፣ እንግዲህ በቴክኖሎጂ የታገዘ ነው። Virtual ከምንለው የ 3D image አደግ ያለ HoloLens የሚባል አዲስ ቴክኖሎጂ ይዞ የመጣ ነው። ይህ ቴክኖሎጂ እንግዲህ የፈረንሳይ መንግስት ከኢትዮጵያ መንግስት ጋር በጋራ በመሆን በመጣመር ያመጡት ነው። ለ3 ወራት ነው የሚቆየው። እኛ ዛሬ እዚህ ተገኝተን ለተመልካቾቻችን እናስጎበኛቸዋለን።
ቀኑም ስላለ ደግሞ እነሱም ደግሞ ከዚህ በኋላ
ይጎብኙ፣ ግን ኑ አብራችሁ እንየው።
እሺ።
ኪዳን ይባላለሁ። የዚህ ኤግዚቢሽን curator ነኝ። ላሊበላ እንደ ኢየሩሳሌም እንደምታውቁት የተለያዩ ስያሜዎች አሉ። ደብረ ሲና፣ ጎልጎታ፣ Jordan River፣ ቤተልሔም እነዚህ ነገሮች ሁሉ አሉ እና ላሊበላን እንደ ዳግማዊ ኢየሩሳሌም በዚህ አምጥተን ለማሳየት ሞክረናል። ምክንያቱም ታሪኩ የሚያሳየው ላሊበላ ዳግማዊ ኢየሩሳሌም ነው ስለሚል። በአጠቃላይ በ2019 በፈረንጆች ከ October እስከ November በነበረው ከፍተኛ የሆነ ኢትዮጵያ French task force በቦታው ገብቶ ነበር ላሊበላ። በዚህ ጊዜ አርኪኦቪዚዮን የሚባል አንድ data collect የሚያደርግ ነበር። በዛ ጊዜ high-tech የሆኑ የ scanning መሳሪያዎች ነበሩና 30 ሺህ ፎቶግራፎች፣ 10 ቢሊየን፣ not million፣ 10 ቢሊየን point ኦች እና 10 terabyte data ዎች ተሰብስበው ነበረ። ውጫዊውና ውስጣዊውንም የቤተ ክርስቲያኑን አካል scan ማድረግ ችለናል። የነዛ scan ውጤቶች ናቸው። ላሊበላ እንደ ቅርስ ይህን ይመስላል። ድንጋዮቹ እንዴት ተጠረቡ፣ እንዴት ተሰሩ የሚለውን እዛ experiment አድርገን ነበረ። ምርምር በምናደርግበት ጊዜ የተሰሩት ጠረባዎች ናቸው። ይሄ ዋናው ሲሆን እነዚህ ደግሞ አሁን እየሰራንባቸው ናቸው። ስለዚህ እነዚህን አይነት መሳሪያዎች ተጠቅመዋል ማለት ነው ቅርሱን ሲሰሩት። ንግስት ዘውዲቱ በ1920 የመጀመሪያውን በቤተ ማርያምና በመድኃኔዓለም ላይ ለማድረግ ሞክረዋል። Of course አጼ ሚኒሊክም ያን ነገር ቀደም ብለው ከሳቸው በፊት ሞክረውታል። ነገር ግን በግልጽ የሚታወቅ ስራ የተካሄደው በንግስት ዘውዲቱ ነው የመጀመሪያው። ከዛ በ1950ዎቹ ትልቅ intervention ኖች ነበሩ። ከዛ በቀዳማዊ ኃይለ ሥላሴ ትእዛዝ በ1966 እስከ 70 ዓመተ ምህረት ሶስት ጊዜ 66፣ 67፣ 70 ዓመተ ምህረት በዚህ አርክቴክት አንጀለኒ ይባላል፣ አሌክሳንደር አንጀለኒ ኢጣሊያዊ ነው። ትልቅ intervention ነበረ እና እድሳት ተካሂዷል። ከዛ በኢትዮጵያ መንግስት አይ ይህ ነገር ጣራ ያስፈልገዋል በሚል ጣራ ለማልበስ ተሞክሯል። እንዲህ እያለ እስከ እዚህ እስካለንበት ድረስ ጥገናዎች እየተካሄዱ እንዳለ የሚያሳይ ነው። ላሊበላ አብያተ ክርስቲያናቶችን ድንጋይ ስናስብ እነዚህ ድንጋዮች የመጡት ከላሊበላ አብያተ ክርስቲያናት ነው። የተለያየ አይነት ባህሪ አለው እና እዚህ ላይ እንደምታዩት እንደሚያሳያችሁ የመበላቱ ነገር፣ በውሃ ውሃ ማዘሉ፣ ኋላ ላይ ማበጡ፣ እንደገና ደግሞ ዝቅ ማለቱ በሚፈራረቀው የአየር ጸባይ ምክንያት የመፍረስ የመጎዳት ጉዳይ ያጋጥመዋል ማለት ነው። ቅድም የነገርኳችሁ data ተሰብስበው እነዚህ ሞዴሎች በእደ ጥበብ ሰራተኞች እንዲሰሩ ሆኗል። እኛ ባለፉት ጊዜያቶች ጥናቱ ሲደረግ የነበረ ፕሮግራሞች አሉ። ከእሳተ ገሞራ ጀምሮ ቅርሱ ቅርስ ሆኖ ሃይማኖታዊ ጉዳይ ይዘት እስኪኖረው ድረስ ያለውን ሂደት ይሄ ራስ ላይ የሚደረገው መነጽር በማድረግ ደረጃውን ማየት ይቻላል። ይሄ ነው። ስለዚህ በ VR ሲሆን ግን ይህ አያስፈልግህም።
ይሄ experience reality ነው። Augment ያደርጋል። Virtual reality ነው። Augment የሚያደርገው reality ነው። ስለዚህ እሱን ነው የምታዩበት በዚህ ማለት ነው። በርካቶች ዱባይ ይሄዳሉ። በርካቶች ማለት ፓሪስ ሊሄዱ ይችላሉ። ላሊበላ ግን የት እንዳለ አያውቁትም። እንዲህ አይነት ችግር አለ በጉብኝት ስርዓቱና እዚህ መምጣታቸው ያን እንዲነቃቃ ያደርጋል የአካባቢውን ቱሪዝም ማለት ነው። ስለዚህ እዚህ የሚቆየው ለሚቀጥሉት 3 ወር ነው። ነገር ግን ይሄን አዩ ማለት እዚህ ያለው ነገር ሙሉ ለሙሉ ላሊበላን አሳይቷል ማለት አይደለም። እኛ የወሰንነው ኤግዚቢሽን ነው።
Inspire እንዲያደርጋቸው።
ሰዎች inspired ሆነው ሂደው እንዲያዩ ነው። ለምሳሌ እዚህ ሆነን በመነጽር እናያለን። እዛ ስንሄድ ግን ውስጥ ለውስጥ መንገድ ለመንገድ እንሄዳለን። ቤተክርስቲያን ውስጥ ውስጥ እንገባለን። ዋሻዎች አሉ፣ ተራራዎች አሉ። በርካታ ቅድም እንደነገርኳችሁ ነው። የላሊበላ ህንፃና ሞት ሁሌ አዲስ ነው። ዛሬም ነገም ሄደን የምናየው ነውና እኔ የማስተላልፈው መልእክት ሩቅ አይደለም። በየጊዜው በረራ አለ። 2 ቀን ደርሶ ትልቅ ታሪክን አይቶ በዛው ደግሞ ካህናቶቹን አግዞ መምጣት ይቻላል ባይ ነኝ።
ይሄን ደግሞ ኤግዚቢሽን እስከ ታህሳስ 22 መምጣት መነቃቃት ይቻላል።
ለመላው ኢትዮጵያ ይቆያል። አዎ፣ እዚህ አዎ፣ መነቃቃት ይቻላል፣ መምጣት ይቻላል፣ መጎብኘት ይቻላል። ሁሉንም experience ማድረግ ይቻላል ብዬ አምናለሁ።
መንቀሳቀስ እችላለሁ?
ወይ አንድ ላይ
እሺ።
ከፊት ያለው ነገር ዝግ ስላልሆነ
አይ ወደታችን ታያለህ።
ምቹ ነው።
አዎ፣ ለምን ወደ ላይ እንትን አርካት?
በደንብ ወረቀቶቹ ሲገለጡ ሁሉ ዝናብ ሲዘንብ እያንዳንዱን ነገር በጆሮአችንም እየሰማ ነው፣ በአይናችንም እያየነው ነው እየጎበኘን ያለ ነው። Exactly እዛ ሆነን walk እያደረግን እንደሆነ አይነት ስሜት አለውና በጣም ደስ ይላል።
እዚህ ውስጥ ቤተ ማርያም አለ፣ መድኃኔ ዓለም አለ። እንደ እኛ እንደሚታየን እናንተም ካሜራው እያሳያችሁ እንደሆነ እናስባለን። ይሄ ቴክኖሎጂ እኮ እንደው የማያሳየን ጉድ የለም። ተመልካቾቻችን ያየነውን ብታዩት በጣም ደስ ይለናል። ብትመጡ፣ በተለይ እዚህ መታችሁ ብታዩት ግን በቃ ይገርማል።
በጣም የሚገርም ነው። ያየነው እንግዲህ በቅዱስ ላሊበላ ተገኝተን ልናይ የምንችላቸውን ሶስት phase ኦች ወይም ሶስት ክፍሎችን በተመለከተ በዚህ በ HoloLens በሚባለው ቦታው ላይ እንዳለን ያህል እንዲሰማን አድርጎ በድምፅም በምስልም የታገዘ ጉብኝት ነው ያደረግነው።
አዎ፣ ላሊበላ በጣም ሰፊ ታሪክ ያለው ዳግማዊት ኢየሩሳሌም ነው ይባላል። ቦታው ቅዱስ ስፍራ ነው። ብዙ ታሪክ ያለውን ቦታ ነውና ይህን ቦታ በቴክኖሎጂ በመታገዝ ደግሞ መመልከት ማየት ይቻላልና እየመጡ እንዲያው እንጋብዛችኋለን።